የኦሮሞና የአማራ ሕዝቦች ዘመን ተሻጋሪ ወንድማማችነት የተገመደበት ገመድ በቀላሉ የሚበጠስ አይደለም ሲል ኦዴፓ መግለጫ ወጣ። መግለጫው ባለፉት ዘመናት የተፈጠሩ ጭቆናዎች የመደብ እንጂ ማንም ብሔር ማንንም ጀነራል ሰዓረ መኮንንን ገደለ የተባለው የግል ጠባቂያቸው አስር አለቃ መሳፍንት ጥጋቡ ከህመሙ እያገገመ ነው ተባለ። ወታደሩ መብላትና መናገር መጀመሩንም እየወጡ ያሉ መረጃዎች ያመለክታሉ። ግለሰቡ በአሁኑ ሰዓት በአራት የፌዴራልና በአራት የመከላከያ አባላት ጥበቃ እየተደረገለትና ሕክምናውን እየተከታተለ ይገኛል ተብሏል። በዚህም የሕክምና ክትትል ንግግር ማድረግና እንቅስቃሴዎችንም ማዘውተር መጀመሩን ተገልጿል። አስር አለቃ መሳፍንት ጥጋቡ በሰኔ 15ቱ መፈንቅለ መንግስት ሙከራ ጀነራል ሰዓረ መኮንን ገሏል ተብሎ እንደተጠረጠረ ይታወቃል። ግለሰቡ በግድያው ቀን በነበረው የተኩስ ልውውጥም አንድ አይኑ ሙሉ ለሙሉ እንዳጣ ዘገባዎች ያመለክታሉ። የመንግስት አካላት በወቅቱ የግለሰብ የአጥፍቶ መጥፋት ጥቃት ሰንዝሮ እንደሞተ ገልጸው እንደነበር ይታወሳል። ነገር ግን ከቀናት ቆይታ በኋላ ግለሰቡ እንዳልሞተና ቆስሎ በሕክምና ላይ እንደሚገኝ አስታውቀዋል። ከዚህም በተጨማሪ አስር አለቃ መሳፍንት ጥጋቡን አስመልክቶ የፌዴራል ፖሊስ አዲስ መረጃ ሲኖር ለህዝቡ እንደሚያስታውቅ ተናግሯል። የፌዴራል ፖሊስ የመርማሪ ቡድን የአስር አለቃ መሳፍንት ጥጋቡ ወደ ሙሉ ጤንነት መመለስ የመፈንቅለ መንግስቱ ሙከራ ላይ የሚደረጉና ያልተጠናቀቁ ጅምር ስራዎችን ለማጠናቀቅ እንደሚረዳቸው ከወዲሁ በርካታ ጥቁምታዎች እየወጡ ይገኛሉ። በአሁኑ ወቅት አስር አለቃ መሳፍንት ጥጋቡ በጥሩ ጤንነት መናገር መቻሉ ከግድያው በስተጀርባ ያለውን ድብቅ ሴራ በማጋለጥ የፌዴራል መንግስት አንኳር ባለስልጣናትን እንቅልፍ የሚነሳ ሚስጥር እንዲወጣ እንደሚያደርግም የበርካቶች ተስፋ ሆኖ ተቀምጧል። በተያያዘ ዜናም በዚሁ በሰኔ 15ቱ መፈንቅለ መንግስት ሙከራ ጋር ተያይዞ በባህር ዳር ለ62 ቀናት ፍርድ ቤት ሲመላለሱ የቆዩት እነ ብርጋዴር ጀነራል ተፈራ ማሞ ክስ እንዲመሰረትባቸው ውሳኔ ተላልፏል። ፍርድ ቤቱ መስከረም 21 ቀን 2012 ዓ.ም በዋለው ሰበር ችሎት አቃቢ ሕግ በሰበር አቤቱታ በጠየቀው ተጨማሪ የምርመራ ጊዜ ዝርዝር ጉዳይ ላይ ብይን ለመስጠት ለትላንትና ተለዋጭ ቀጠሮ መስጠቱ ይታወሳል። ፍርድ ቤቱ በትላንትና ውሎውም ሰበር ችሎቱን መዝገቡን ተጨማሪ የምርመራ ጊዜ የማይሰጥ መሆኑን በመግለጽ የጠየቀውን ተጨማሪ የምርመራ ጊዜ ውድቅ አድርጎበታል። በዚህ መሰረትም ፍርድ ቤቱ መርማሪ ቡድኑ ይግባኝ ከጠየቀበት ጊዜ ጀምሮ ተጠርጣሪዎቹ ለ64 ቀናት በማረፊያ ቤት የቆዩ መሆናቸውን በመግለጽ መርማሪ ቡድኑ በእነዚህ ጊዜያት ውስጥ መረጃ ሲያጣራ በመቆየቱ እንዲሁም ቀሪ ምስክሮች ጥቂት መሆናቸውን ግምት ውስጥ በማስገባት ክስ እንዲመሰረትባቸው ብይን አስተላልፏል። በዚህ የፍርድ ቤት ውሳኔ ያልተደሰቱ ወጣቶችም በባህር ዳር ትላንትና ከፍተኛ ተቃውሞ አስነስተው ነበር። ፖሊስ ወጣቶቹ ያስነሱትን የተቃውሞ ሰልፍም ወደ አመፅ ከመቀየሩ በፊት አስለቃሽ ጭስን በመጠቀም ሰልፉን በትኖታል። ወጣቶቹ የህሊና እስረኞች የሆኑ መሪዎቻችን ይፈቱልን የሚሉ መፈክሮችን ሲያሰሙ እንደነበርም ለማወቅ ተችሏል። ምንጮቻችን እንደሚናገሩት ከሆነ ይህን የተመለከተው ፖሊስም አስለቃሽ ጭስና ጥይትን መተኮሱን ተናግሯል። የፍርድ ሂደቱን ውሳኔ ለመስማት የከተማ ወጣቶች ተሰባስበው እየተጠባበቁ ያረፈዱ ሲሆን ተጨማሪ የጊዜ ቀጠሮ መሰጠቱን አስመልክቶ ተቃውሟቸውን ከፍ አድርገው አሰምተዋል። ቢቢሲ ያነጋገራቸው የባህር ዳር ከተማ ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ እንደገለጹት ከሆነ ተቃዋሚዎቹ ተጠርጣሪዎቹ ይፈተሉን እያሉ በፍርድ ቤቱ አቅራቢያ ተሰባስበው ድምፃቸውን ያሰሙ ቢሆንም ፖሊስ እንደበተናቸው አስታውቋል። ወጣቶቹን ለመበተን ፖሊስ አስለቃሽ ጭስ እንደተጠቀመና የታሰረ ሰው እስካሁን አለመኖሩን ኮማንደሩ ለቢቢሲ አረጋግጧል። በትግራይ ክልል ከ10 በላይ ባለትዳር ሴቶችን ስልጣኑን በመጠቀም ያባለገው ኃላፊ ሰላማዊ ሰልፍ ተወጣበት። ስልጣንን አላግባብ በመጠቀም በትዳር ውስጥና ትዳር ያልያዙ ሴቶችን ያባለገው የሳጅንነት ስልጣን ያለው ግለሰቡ ከዚህም በተጨማሪ ሌሎች ጥፋቶች እንደተገኙበት ለማወቅ ተችሏል። ግለሰቡ በእነዚህ የወንጀል ክሶች ተጠርጥሮ እስር ቤት ገብቶ የነበረ ቢሆንም ፖሊስ ትላንትና በዋስ ይለቀዋል። ይህን የተመለከቱ የአዲ ዳዕሮ ከተማ ነዋሪዎችም ሰላማዊ ሰልፍ ለመውጣት ተገደዋል።
በተቃውሞ ሰልፍም ተቃዋሚዎቹ ወንጀለኛው ግለሰብ ከሕግ አግባብ ውጪ ከእስር በዋስ ለቆታል ሲሉ በፖሊስ ላይ ቅሬታቸውን አሰምተዋል። በትግራይ ክልል በሰሜን ምዕራብ ዞን የላይኛው አድባይ ወረዳ አዲዳሮ ከተማ የሚገኙ ቁጥራቸው ወደ 15,000 የሚገመቱ ነዋሪዎች ተቃውሟቸውን የሚገልጹበት መፈክር ይዘው ስሙን ለይተው በጠቀሱት የአንድ ወረዳ አመራር ሳጅን አማካኝነት በዜጎች ላይ ደረሰ ያሉትን በደል በመዘርዘር ትላንትና ድምፃቸውን አሰምተዋል። በሰልፉ ላይ የተሳተፉት ግለሰቦች ስለተቃወሙበት ምክንያት ሲናገሩ በመንግስት የስራ ኃላፊነት ላይ የሚገኘው ግለሰቡ በተለይ ቁጥራቸው ለጊዜ ያልተረጋገጠ ነገር ግን ከ10 በላይ የሚሆኑ ባለትዳር ሴቶችን በመድፈርና በሴቶች ላይ ባደረሰው ተደጋጋሚ ወሲባዊ ጥቃት ምክንያት ግምገማ ቀርቦበት እንደነበር ያስረዳሉ። በግምገማው ላይም ጉዳቱ ደርሶብናል ያሉ ሴቶች ፊት ለፊት እየተነሱ የምስክርነት ቃላቸውን ሰጥተው ነበር። ከሴቶቹ በተጨማሪም በሐሰት በማስመስከር ወንዶችን ያለ አግባብ እንዲታሰሩ አድርጓል በሚል ሰልፈኞቹ አቤቱታቸውን አሰምተዋል። ከዚህ ግምገማም በኋላ ግለሰቡ እንዲታሰር ቢደረግም ብዙም ሳይቆይ ወዲያውኑ በዋስትና እንዲፈታ መደረጉ በአካባቢው ነዋሪዎች ዘንድ ከፍተኛ ቁጣን ቀስቅሷል ሲሉ የተቃውሞ ሰልፉ አስተባባሪዎች ተናግረዋል። በተቃውሞ ሰልፉ ላይ ተሳታፊ ከነበሩ ግለሰቦች መካከል የሆኑት ሌተናል ኮሎኔል መኮንን አማረ ለአሜሪካ ድምፅ ስለ ሰልፉ ዓላማ ሲያስረዱ ህብረተሰቡ በተለይም በሴቶች ላይ የደረሰውን በደል በመቃወም ድምፃቸውን ለማሰማት በማሰብ ወደ አደባባይ እንደወጡ ይናገራሉ። ግለሰቡ አያይዞም የሳጅንነት ስልጣን ያለው ጥቃት አድራሹ ግለሰብ ስልጣኑን በመጠቀም ባለትዳር ሴቶችን ቢያባልግም ፖሊስ ካሰረ በኋላ መልሶ መልቀቁ በእጅጉ እንዳስቆጣቸው ለቪኦኤ አስረድተዋል። ሌሎች የሰልፉ ተሳታፊዎች በበኩላቸው ህብረተሰቡ በተለይም በሴቶች ላይ የደረሰውን ጥቃትና ፖሊስ ግለሰቡን ካሰረ በኋላ መልሶ መፍታቱ ጋር ተያይዞ ስሜቱ በእጅጉ እንደተጎዳ ተናግረዋል። ለተቃውሞ የወጣው ቁጥሩ ከ15,000 በላይ የሚደርሰው ሰልፈኛም የወረዳው አስተዳዳሪ አቶ አጎስ በማነጋገር ወደ መጣበት እንዲመለሱ ማድረጋቸውን ለማወቅ ተችሏል። በላይ ላይ አደ ወረዳ የህዝብ ግንኙነት ኃላፊ የሆኑት መምህር ሙሉጌታ እንደሚናገሩት ከሆነ ደግሞ ወሲባዊ ጥቃት አድራሹ ሳጅን ጥቃቱ ማድረሱ በህዝቡ ዘንድ ቁጣን ቀስቅሶ ሳለ ፖሊስ ግለሰቡን በዋስ መፍታቱ ተገቢ አለመሆኑን ያስረዳሉ። የህዝብ ግንኙነት ኃላፊው አያይዞም የአዲ ዳዕሮ ከተማ ነዋሪዎች የወሲብ ጥቃት አድራሽ ሳጅኑ ይህን ግፍ በሴቶች ላይ ከፈጸመ በኋላ እንዴት ፖሊስ በዋስ ይለቀዋል ሲሉ ማክሰኞ ዕለት ሰላማዊ ሰልፍ መውጣታቸውን አረጋግጧል። ምንም እንኳን የህግ ባለሙያ ባልሆንም እንደ ወረዳው የህዝብ ግንኙነት ኃላፊነቴ ፖሊስ ግለሰቡን በዋስ መልቀቁ ትክክል አይደለም የሚል አቋም እንዳላቸውም አቶ ሙሉጌታ አስረድተዋል። እርሳቸው ይህን ይበሉ እንጂ ጉዳዩን አስመልክቶ ከዞኑ ከፍተኛ አመራሮች ዘንድ የተገኘ ምላሽ የለም።